ሚያዝያ 8 ዕለተ አርብ እንዴት አመሻችሁ አድማጮች። ይህ ቢቢሲ አማርኛ ነው። ኢትዮጵያ ከ65 ዓመታት በኋላ ያሻሻለችው አዲሱ የግልግል ዳኝነት አዋጅ ምን ይፈይድላታል?
ስለዚህ ጥያቄው ኢትዮጵያ የኒውዮርክ ኮንቬንሽን አባል ነች ወይስ አይደለችም ነው። በእጅ አዙር አሁን አባል መሆናችን ኢንቨስተሮች legal system ኡ ላይ ያላቸውን confidence በተወሰነ ደረጃ ከፍ ያደርገዋል።
የአርቲስት ሃጫሉ ሁንዴሳ ቤተሰቦች ዝምታቸውን ሰብረዋል። በፍርድ ሂደቱ እምነት አጥተናልም ብለዋል።
እኛ እምነት ያሳጣን ሂደቱ ድራማ ነው። ተወደደም ተጠላም ቤተሰብ ጉዳዩ ያለው እዚች ልጅ ጋር ነው ብሎ ነው የሚያምነው።
የመርሃ ግብሩ ተረኛ አስፈጻሚ ጅባት ታምራት፣ በቴክኒኮ ኦስካር ቦንጋ አብረውን ያመሻሉ። ለ15 ደቂቃዎች ብቻ አብራችሁን አምሹ። አቶ ልደቱ አያሌው ለልብ ሕክምና ከሀገር ሊወጡ ሲሉ ለሶስተኛ ጊዜ መከልከላቸውን ተናገሩ። በነቃ ፖለቲካ ተሳትፏቸው የሚታወቁትና በቅርቡ ፖለቲካ በቃኝ ያሉት አቶ ልደቱ ለቢቢሲ እንደተናገሩት ለሕክምና ከሀገር እንዳይወጡ መከልከላቸው ሕይወታቸው ላይ አደጋ እንደሚፈጥር አውስተዋል። አቶ ልደቱ ከዚህ ቀደም ከሀገር እንዳይወጡ የተከለከሉት በብሔራዊ መረጃና ደህንነት አገልግሎት መሆኑን ገልጸው አቤቱታቸውን ለኢትዮጵያ ሰብአዊ መብቶች ኮሚሽን ማቅረባቸውን አስታውሰዋል። ብሔራዊ መረጃ በበኩሉ አቶ ልደቱ ከአገር እንዳይወጡ አልከለከልኩም ብሎ ነበር። ይሁን እንጂ ትናንት ለሶስተኛ ጊዜ ለሕክምና ከሀገር ለመውጣት ቢሞክሩም ፓስፖርታቸውን ተቀምተው ከአየር ማረፊያ መመለሳቸውን ለቢቢሲ አስረድተዋል። የአዲስ አበባ ከተማ አስተዳደር በምገባ የመመገቢያ ማዕከል ከ100,000 በላይ ሰዎች ተጠቃሚ ይሆናሉ አለ። የከተማው አስተዳደር በቀን አንድ ጊዜ መመገብ የማይችሉ ሰዎችን ለመመገብ የምግብ ማዕከል ሊገነባ እንደሆነ ማስታወቁ ይታወሳል። የአዲስ አበባ ከተማ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ተፈራ ሞላ።
ከሆቴሎች የሚጣሉ ትርፍ ምግቦች order ከተደረገው ምግብ ላይ ተጠቃሚዎች ቁጥርና የታዘዘው ምግብ እኩል ሳይሆን ሲቀር፣ ለምሳሌ 1000 ሳህን ተመጋቢ አለ ተብሎ ለ1000 ሰው order የተደረገ ምግብ ካለ፣ አጋጣሚ ሆኖ እዛ ቦታ ላይ 700 ሰው ተገኝቶ የሚጠቀም ከሆነ የ300 ቀሪ ሰዎች ምግብ ይተርፋል። ያ ምግብ የሚወሰድበት ቦታ ከሌለ፣ ፍሪጅ ውስጥ ተመልሶ ማይገባ አይነት ከሆነ እዛ ነው የሚጥሏቸው። በሌላ መልኩ ደግሞ ቆሻሻ ከሚጣልበት አካባቢ ላይ ሄዶ ያን ምግብ የሚፈልግ ሰው ካለ ወደዛ መጣል ሳያስፈልግ በቀን አንድ ጊዜ ይሄን ዜጎች ሄዶ እዛ ከሚገኙ እዚህ ሆቴሉ ባለበት ቦታ ላይ መመገብና ማሰባሰብ አይቻልም። የምግብ ባንክ በዚህ መልኩ ማዕከል ገንብተን ብዙ ሆቴሎች በዚህ መልኩ ያሉ ምግቦችን በቀን አንድ ጊዜ መመገብ ለማይችሉ ወገኖቻችን ማቅረብ እንደሚችሉ ቃል ገቡ። ልክ ይሄ ሲታይ ነው ለዚህ የሚሆን መመገቢያ ማዕከል የት ይሁን፣ እንዴት እንገንባ፣ ምን ያህል ሰው የሚይዝ በደንብ በጥልቀት ተጠንቶ የማወጁ ነገር ተካሂደዋል ማለት ነው።
አቶ ተፈራ ሞላ ይህን በቀን አንዴ መመገብ ለማይችሉ ሰዎች የሚቀርበው ምግብ በእጅ ያልተነካካና የተመጋቢዎችን ጤና አደጋ ላይ የማይጥል ነው ብለዋል።
ይሄ ምግብ ጤናማ ምግብ ነው። ከሰው ፊት ተበልቶ የተራረፈ ምግብ እንዳይደለ ይያዝልን። Excess ሆቴሉ ለራሱ ቢዝነስ ካዘጋጀው ላይ ብዙ ወርክሾፖች፣ ብዙ ስብሰባዎች፣ ብዙ ኮንፈረንሶች በከተማችን ይካሄዳል። በተለያዩ ሆቴሎች ላይ ባሉ አዳራሾች order የሚደረገው ምግብና በኋላ ሰው ተጠቅሞ የሚሄደው ምግብ ቁጥሩ ስለማይጣጣም አንደኛ ከዚህ ነው። ሁለተኛ በቀን አንድ ጊዜ ምግብ ማግኘት የማይችሉ ወገኖቻችን አሉ ሲባል ሆቴሎች በራሳቸው ኢኒሺዬሽን በድጋፍ መልክ ጭምር የሚያቀርቡ ተጨማሪ ምግብ አለ። ከዛ የተረፈ ጤናማ ምግብ ብቻም ሳይሆን ተጨማሪ ሆቴሎችን በዚህ የምገባ ፕሮግራም ላይ እንሳተፋለን፣ ማህበራዊ ኃላፊነታችንን እንወጣለን ያሉ ሆቴሎችም አሉ።
የድምፃዊ ሃጫሉ ሁንዴሳ ቤተሰብ ከአርቲስቱ ግድያ ጋር በተያያዘ በፍርድ ሂደቱ ላይ አመኔታ የለንም ሲሉ ለቢቢሲ ገለጹ። የአርቲስቱ ቤተሰብ አባላት ከ9 ወራት በኋላ ነው ዝምታቸውን የሰበሩት። ጅባት ታምራት።
የአርቲስት ሃጫሉ ሁንዴሳ ቤተሰብ ከአርቲስቱ ግድያ ጋር በተያያዘ በወንጀል ምርመራው እንዲሁም በፍርድ ሂደቱ ላይ አመኔታ የለንም ሲሉ ቅሬታቸውን ለቢቢሲ ተናግሯል። የሃጫሉ ሁንዴሳ ታናሽ ወንድም ሲሳይ ሁንዴሳ በምርመራና በፍርድ ሂደቱ ላይ ተሳታፊ አልሆንም፣ ዋነኛ ተጠርጣሪ ነች ብለን የምናስባት ተከሳሽ በፍርድ ቤት ነጻ ተብላለች፣ እንዲሁም በፍርድ ሂደቱ አመኔታ ስለሌለን በነጻ ፍርድ ቤት መዳኘት እንሻለን ሲል ተናግሯል።
ለምሳሌ አስክሬኑ የነበረበት ሆስፒታል ድረስ የሀጫሉን ባለቤት ይዤ የሄድኩት እኔ ነኝ። በተገደለበት ቀን አስረው ማዕከላዊን ያሳደሩኝ፣ ምንም ሳይጠይቁኝ ነው የለቀቁኝ። ስለ ግድያው እንዴት ሰማህ፣ ከማን ሰማህ፣ የምታውቀው ምንድነው ብለው እንኳን አልጠየቁኝም።
የፌዴራል ጠቅላይ አቃቤ ሕግ ቃል አቀባይ የሆኑት አቶ አወል ሱልጣን በበኩላቸው በወንጀል ምርመራውና በፍርድ ሂደቱ የሟች ቤተሰብ ተሳታፊ መደረጋቸውን አስታውሰው ከወንጀል አፈጻጸም ጋር ተያይዞ የሚሰጡ ማስረጃዎች በሙሉ ግን ለምርመራ ሂደቱ ያግዛሉ ተብሎ አይገመትም ይላሉ።
በምርመራ ሂደት ውስጥ ሆነ በክርክር ሂደት ውስጥ ከሟች ቤተሰቦች ጋር የነበረን ግንኙነት ጠንካራ እንደነበረ ምርመራውን ሲያከናውኑ የነበሩ ባለሙያዎች ያረጋግጣሉ። ይሄ አቃቤ ሕግና ፖሊስ ፊት ቀርበው የሚያውቁትን ነገር ለመግለጽ ሞክረዋል፣ ወይም ደግሞ ቃላቸውን ሰጥተዋል። ወንድሙን ጭምር ባለቤቱን ጭምር ቃል የወሰድንበት ወይም ደግሞ ቃል የተወሰደበት ሁኔታ ነው ያለው። ነገር ግን ከወንጀል አፈጻጸሙ ጋር ተያይዞ የሚሰጧቸው ማስረጃዎች ሁሉ ለምርመራ ስራው ያግዛሉ ተብሎ አይገመትም። ምናልባት በዚህ ጉዳይ ላይ እንደዚህ ብለናቸው አልተቀበሉንም፣ እንደዚህ ብለናቸው ያንን ሀሳባቸውን ተቀበሉ ምርመራ አላከናወኑም ከተባለ የሚሰበሰቡ ማስረጃዎች የትኛው ይጠቅማል፣ የትኛው አይጠቅምም፣ የትኛው ጉዳት አለው፣ የትኛው ጥቅም አለው የሚለው ነገር የመመዘን ስልጣን ያለው አቃቤ ሕግና ፖሊስ ነው። በዚህ ሂደት ውስጥ ምናልባት እነሱ አንስተዋቸው ምርመራ ስርዓት ውስጥ ፖሊስም ሆነ አቃቤ ሕግ ያልተቀበላቸው የጥቆማዎች ወይም ደግሞ የማስረጃዎች ካሉ እሱም አንድ በአንድ ልናወራባቸው እንችላለን። ይጠቅማል አይጠቅም የሚለው ነገር ማለት ነው።
የሀጫሉ ወንድም ሲሳይ ሁንዴሳ ቤተሰብ የፍርድ ሂደቱ ገለልተኛ አካል ይምራልን ሲሉ ጥያቄ ማቅረባቸውን ገልጾ በፍርድ ሂደቱም በአቃቤ ሕግ መወከል እንደማይፈልጉና በራሳቸው ጠበቃ መወከል ፍላጎታቸው እንደሆነ ይናገራል።
ከመጀመሪያው ጀምሮ በጉዳዩ እጁ የሌለበት በሶስተኛ አካል ጉዳዩ እንዲመረመር ስንጠይቅ ነበር። የራሳችንን ጠበቃ ማቆም እንፈልጋለን። የመንግስት አቃቤ ሕግ ለኛ እንዲቆምልን አንፈልግም።
የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ብርሃነ መስቀል ዋጋሪ የአርቲስት ሃጫሉ ቤተሰብ በሚያነሳቸው ቅሬታዎች ዙሪያ ለቢቢሲ ምላሽ ሰጥተዋል። የፍርድ ቤቱ ፕሬዝዳንት እንደሚሉት ከሆነ ፍርድ ቤቱም ሆነ ጉዳዩን እየተከታተሉ ያሉ ዳኞች ከየትኛውም ወገን ገለልተኛ ሆነው ጉዳዩን እያዩ እየመረመሩ ይገኛሉ ይላሉ።
በተቻለ መጠን እኛ የምንሰራው የፍርድ ቤትን ገለልተኛነት አረጋግጠን የሕዝቡን አመኔታ በማትረፍ አጥጋቢ አገልግሎት መስጠት ነው። በዚህ ጉዳይ ላይም ዳኞች ነፃና ገለልተኛ ሆነው ሕግንና ሕግን ብቻ መሰረት ባደረገ በጥሩ ሞራልና መንፈስ ነው ስራቸውን እየሰሩ ያሉት።
ከአርቲስት ሃጫሉ ሁንዴሳ ጋር በተያያዘ አራት ግለሰቦች በቁጥጥር ስር ውለው ክስ ተመስርቶባቸዋል። ከነዚህ መካከል የፌዴራሉ ከፍተኛ ፍርድ ቤት አራተኛ ተከሳሽ ላምሮት ከማል በነጻ እንድትሰናበት መወሰኑ ይታወሳል። ሲሳይ እንደሚለው ግን የሃጫሉ ቤተሰብ አራተኛ ተከሳሽ የሆነችው ላምሮት ከማል ከአርቲስቱ ግድያ ጋር ተሳትፎ አላት ብሎ ያምናል።
እሷን መክሰስ ብዙ አዋጭ አይደለም gaafa jedhee
አቃቤ ሕግ መግለጫ ሲሰጥ እሷን መክሰስ ብዙ አዋጭ አይደለም ያለ ጊዜ እሷን ንጹህ አድርጓታል ማለት ነው። እኛ እምነት ያሳጣን ሂደቱ ድራማ ነው። ተወደደም ተጠላም ቤተሰብ ጉዳዩ ያለው እዚች ልጅ ጋር ነው ብሎ ነው የሚያምነው።
Dubbiin kan jiru mucayyoo kana bira።
የጠቅላይ አቃቤ ሕግ ቃል አቀባይ አቶ አወል አራተኛ ተከሳሽን በተመለከተ ከቤተሰቡ ለተነሳው ቅሬታ የሚከተለው ምላሽ ሰጥተዋል።
የላምሮትን በተመለከተ ነጻ ከወጣች በኋላ ነጻ መውጣቷ ተገቢ ነው ወይስ ተገቢ አይደለም የሚለው ነገር ከቀረበው ማስረጃና ከተወሰነ ውሳኔ ከግምት አስገብተን ጉዳዩን በይግባኝ ለጠቅላይ ፍርድ ቤት ልከናል። ይግባኝ ጠይቀናል። እኛ ይግባኝ በመጠየቃችን ምክንያት የስር ፍርድ ቤት የወሰነ ውሳኔ ታግዶ እንዲቆይም አድርገን በዛ መሰረት ይግባኛችን በጠቅላይ ፍርድ ቤት ቀርቦ ቀጠሮ ተይዞ እሱን ለመከራከር የቀጠሮ ቀኑ እስኪደርስ እየጠበቅን ያለ ነው። በወቅቱ የነበረው ላምሮት ከወንጀል አፈጻጸሙ ጋር ተያይዞ ተጠርጣሪ ብትሆንም ነገር ግን ስለ ወንጀል አፈጻጸሙ ያለውን ሁኔታ የምታውቅ ከሆነ፣ እሱን በሚገባ detail የምታብራራ ከሆነ እሷ ምስክር አድርጎ ሌሎቹን ተከሳሽ ማድረግ የሚቻልበትን እድል ስለሚኖር እሱን ከግምት አስገብቶ ነው ጠቅላይ አቃቤ ሕግ በዛ ወቅት መግለጫ የሰጡት። ነገር ግን ያ ሳይሆን ቀረና ነገር ግን የቀረቡት ማስረጃዎች ከወንጀሉ ጋር ተያይዞ ግንኙነት እንዳላት የሚያመላክቱ ጥቆማዎችና መረጃዎች ስለነበሩ እሷን ተከሳሽ አድርገን ክስ መስርተንባት ወደ ፍርድ ቤት እንዲሄድ ተገደናል።
በዚህ ዘገባ ላይ የላምሮት ከማልና የጠበቃዋን ሀሳብ ለማካተት ያደረግነው ጥረት አልተሳካም። በማንኛውም ወቅት ምላሻቸውን ለማካተት ግን ዝግጁ ነን። አድማጮቻችን፣ ከቢቢሲ ጋር ናችሁ። መሸጋገሪያ ዜናዎችን ላሰማችሁ። በኢትዮጵያ ምስራቃዊ ክፍል ውስጥ በሚገኙ አንዳንድ ቦታዎች ላይ ትናንት ሐሙስ ምሽት ርዕደ መሬት ተከስቷል። የመሬት መንቀጥቀጡ ያጋጠመው በሐረማያ፣ በድሬዳዋና ሐረር ከተሞች ነበር።
ካናዳዊ ፖለቲከኛ በአንድ የቪዲዮ ስብሰባ ላይ እርቃናቸውን መታየታቸውን ተከትሎ ይቅርታ ጠይቀዋል። ይህ ጭራሽ ይሆናል ብዬ ያላሰብኩት ነገር ነው። የስራ ልብስ ለመልበስ እየተሰናዳሁ ሳለ ነው ድንገት ቪዲዮ የበራው ብለዋል። ታዋቂው ናይጄሪያዊ የሃይማኖት ሰባኪ ቲቢ ጆሹዋ ከጥላቻ ንግግር ጋር በተያያዘ ቅሬታ ቀርቦባቸው የዩቲዩብ አካውንታቸው ተዘግቷል። ፌስቡክም ቢሆን የሰባኪውን አንድ ቪዲዮ አጥፍቶታል። በቪዲዮ ላይ ቲቢ ጆሹዋ እርኩስ መንፈስ ለማስወጣት በሚል አንዲት ሴትን በጥፊ ሲመቱ ይታያል። ዜናዎቹ እነዚህ ናቸው። የተወካዮች ምክር ቤት ባለፈው ሳምንት የግልግል ዳኝነትና የእርቅ አሰራር ስርዓት አዋጅን አጽድቋል። ለመሆኑ የግልግል ዳኝነት ሀሳቡ ምንድን ነው? ከመደበኛ ፍርድ ቤት በምን ይለያል? አቶ ሚካኤል ተሾመ ከፍተኛ የሕግ አማካሪና በኢትዮጵያ የማስማማትና ግልግል ዳኝነት ማዕከል ዳይሬክተር ናቸው።
በመሰረቱ ግልግል ዳኝነት ወይም arbitration ሲባል ተዋዋዮች በውል አፈጻጸም ሂደት ወቅት የሚያጋጥማቸውን አለመግባባት ከፍርድ ቤት ውጪ በሆነ መንገድ ለመጨረስ የሚስማሙበት ነው። የግልግል ዳኝነትን ከፍርድ ቤት ክርክር የሚለዩት ብዙ ነገሮች አሉ። ለምሳሌ ተከራካሪዎቹ ዳኞችን በራሳቸው መምረጥ ይችላሉ። ውሳኔ የሚሰጥበትን ጊዜ መወሰን ይችላሉ። የግልግል ዳኝነት የሚካሄድበትን ቦታ መወሰን ይችላሉ። የግልግል ዳኝነቱ የሚመራበትን ሕግ መወሰን ይችላሉ። በአጠቃላይ የክርክሩን ሂደት የመወሰን ወይም የመምራት መብት ተከራካሪዎቹ ስለሆነ ከፍርድ ቤት ይልቅ ተመራጭ አድርገዋል።
አሁን ከቅርብ ጊዜ ጀምሮ የኢትዮጵያ የንግድ ሕግ ተሻሻለ፣ ኢንቨስትመንት ሕግ ወጣ። አሁን ደግሞ የግልግል ዳኝነት እና የእርቅ አሰራር ስርዓት አዋጅም ባለፈው ሳምንት ጸደቀ። ኢንቨስተሮች ኢትዮጵያን ተመራጭ እንዲያደርጉ ከማድረግ አንጻር እርስዎም የውጭ ኢንቨስተሮችን በማማከር ውስጥም ስላለፉ ምንድን ነው የሚያመጡት እነዚህ ነገሮች፣ በተለይ የ arbitration ይሄ የግልግል ዳኝነት ሕግ መሻሻሉ?
ኢንቨስተሮች ወደ አንድ ሀገር በሚመጡበት ሰዓት መጀመሪያ የሚሄዱበትን አገር ሕግ ያውቃል ብለው የሚያስቡትን ሰው ያማክራሉ። የተለያየ ጥያቄ ነው የሚጠይቅ። ሁሉም ጥያቄ ግን ዞሮ ዞሮ መሰረት የሚያደርገው ምንድነው? Legal system ኡ ምን ያክል እኛን ሊያሰራን ይችላል የሚለውን ነው። Doing Business Report ም ምን ያክል legal system ኡ እምነት የሚጣልበት ነው የሚለውን የሚያስረዳ ነው። አሁን ቅድም የተጠቀሱት የኢንቨስትመንት፣ የንግድ ሕግ፣ የ arbitration እና conciliation አዋጅ በሙሉ የዚህ part አንድ አካል ናቸው። ኒውዮርክ ኮንቬንሽን መፈረማችንን ጨምሮ ማለት ነው። የሚሰጠው ጥቅም ምንድን ነው? ኢንቨስተሮቹ ከሚጠይቋቸው የተለያዩ ጥያቄዎች መካከል ለምሳሌ በጣም ብዙ የታክስ ጥያቄ አላቸው። የአሰሪና ሰራተኛ ሕግ ጥያቄ አላቸው። ከመሬት ጋርና ከ infrastructure ጋር የተገናኙ ጥያቄዎች አሏቸው። ብሔራዊ ባንክ ጋር ያሉ regulation ኖች ጥያቄዎች አሏቸው። መጨረሻ ላይ ግን አለመግባባት ቢነሳ dispute resolution system ኡ ምን ይመስላል እስቲ አብራሩልን የሚል ጥያቄ ይጠይቃሉ። እኔ frequently ይገጥመኛል። ስለዚህ ጥያቄው ኢትዮጵያ የኒውዮርክ ኮንቬንሽን አባል ነች ወይስ አይደለችም ነው በእጅ አዙር። አሁን አባል መሆናችን ኢንቨስተሮች ያላቸውን confidence፣ legal system ኡ ላይ ያላቸውን confidence በተወሰነ ደረጃ ከፍ ያደርገዋል።
ከዚህ ቀደም እንደዚህ አይነት ችግሮች ሲገጥሙ ፓሪስ፣ ዘ ሄግ እና ሌሎች ከተሞች ሄዶ የመዳኘት ጉዳይ ነበረ። አሁን ይሄ ሕግ መሻሻሉ፣ የኒውዮርክ ኮንቬንሽንን መፈረማችን አዲስ አበባን እንደ ዘ ሄግ ለግልግል ዳኝነት ተመራጭ አገር ሊያደርጋት ይችላል የሚል ነገር አንብቤያለሁ። ይሄን ነገር የማምጣት አቅም አለው የህጎቹ መሻሻል?
የማምጣት አቅም አለው። ግን እንዲሁ ህጉ ስላለ ብቻ ይህን የሚመለከተው ተቋማት በቃ ያመጣልናል ብሎ የሚቀመጡት ነገር አይደለም። አፍሪካ ውስጥ ራሱ በነገራችን ላይ በ institution ደረጃ ተመራጭ ለመሆን competition አለ። ካይሮ International Arbitration Center አለው። ናይሮቢ International Arbitration Center አለው። ኪጋሊ ሩዋንዳ ማለት ነው arbitration center አለው። ሞሪሸስ arbitration center አለው። በአፍሪካ ደረጃ ሁሉ competition አለ። አሁን ደግሞ አዲስ አበባን የ arbitration hub ለማድረግ ነው እየተሰራ ያለው ማለት ነው። አሁን ወደኛ ሀገር ስንመጣ አፍሪካ ውስጥ competition አለብን። ካይሮ የኒውዮርክ ኮንቬንሽን ፈራሚ ነው። እንኳን ካይሮ ጅቡቲም ፈራሚ ናት። ከእነዚህ institution ኖች ምንድን ነው የሚለየን? በምንድን ነው attract ልናደርግ የምንችለው? ምክንያቱም arbitration ውስጥ በጣም ከፍተኛ ገንዘብ ነው የሚንቀሳቀሰው። ያንን ገንዘብ እኛ ተገቢውን ታክስ በማስከፈል ገቢ ልናገኝ እንችላለን። ሰዎች ወደ እኛ ሀገር መምጣት ብቻ አይደለም። በነገራችን ላይ የእኛ አገር arbitration ኖች